በዜና ሰዓታችን የቢዝነስና የስፖርት መረጃዎችም ተካቷል። አብራችሁን ቆዩ። ወደ ዝርዝሮቹ እናልፋለን። ፕሬዚደንት ዶናልድ ትራምፕ አሜሪካን ቦይንግ 737 ማክስ 8 እንዲሁም ቦይንግ 737 ማክስ 9 አውሮፕላኖችን ላልተወሰነ ጊዜ መጠቀም ማቆሟን ገለጹ። ፕሬዚደንቱም ያስተላለፉት ውሳኔ አሜሪካንን ቦይንግ 737 ማክስ 8 ካገዱ ሀገሮች የመጨረሻዋ አድርጓታል። ፕሬዚደንቱ ባስተላለፉት በዚሁ መልእክታቸው ቅድሚያ ሊሰጠው የሚገባው ዋና ጉዳይ የአሜሪካን ዜጎችም ሆነ ሌሎች ሕዝቦች ደህንነት መሆኑን ጠቅሷል። ወይንሼ ዘውዴ ተጨማሪ አላት።
Had a very, very detailed group of people working on the 737-8 and the
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሁሉም ቦይንግ 737 ማክስ የተሰኙ አውሮፕላኖች ከበረራ አገልግሎት እንዲወጡ አስቸኳይ ትዕዛዝ አስተላልፈዋል። ባሳለፍነው እሁድ ንብረትነቱ የኢትዮጵያ አየር መንገድ የሆነ ቦይንግ 737 ማክስ 8 አውሮፕላን ላይ በደረሰ የመከስከስ አደጋ የ15 ሰዎች ሕይወት ማለፉን ተከትሎ በአውሮፕላኑ ላይ እየተነሱ ባሉ የደህንነት ስጋቶች ምክንያት ነው ፕሬዝዳንቱ ውሳኔውን ያሳለፉት። ፕሬዚዳንት ትራምፕ ሁሉም የቦይንግ 737 ማክስ 8 እና ማክስ 9 አውሮፕላኖች ከበረራ በአስቸኳይ እንዲታገዱ ትዕዛዝ አስተላልፈዋል። ፕሬዚዳንት ትራምፕ ሁሉም ቦይንግ 737 ማክስ አውሮፕላኖች ከበረራ አገልግሎት እንዲወጡ ያደረግነው ለአሜሪካ ሕዝብና ለሌሎች ሕዝቦች ደህንነት ሲባል ነው ብለዋል። ይህን ውሳኔ ማሳለፋቸው በስነ ልቦናም ይሁን በሌሎች ሁኔታዎች ያለው ጠቀሜታ ከፍተኛ መሆኑንም ነው የገለጹት። ትራምፕ አክለውም ሁሉም የአሜሪካ አየር መንገዶችና የአውሮፕላን አብራሪዎች የእገዳው መልእክት እንደደረሳቸውና አውሮፕላኖቹ በደረሱበት ቦታ እንዲቆሙ ትዕዛዝ ማስተላለፋቸውን አስታውቀዋል። በዚህ መሰረት የአሜሪካ የፌዴራል አቪዬሽን አስተዳደር ቦይንግ 737 ማክስ የተሰኙ አውሮፕላኖች ላልተወሰነ ጊዜ በአሜሪካ አየር መንገዶች ጥቅም ላይ እንዳይውልና አውሮፕላኑ በአሜሪካ የአየር ክልል ውስጥ እንዳይበር ትዕዛዝ አሳልፏል። የኢትዮጵያ አየር መንገድ ከተከሰከሰበት ስፍራና ከሳተላይት ላይ የተገኙ አዳዲስ ማስረጃዎች ላይ በመመስረት ከዚህ ውሳኔ ላይ መደረሱንም የአቪዬሽን አስተዳደሩ አሳውቋል። የአሜሪካ የፌዴራል አቪዬሽን አስተዳደር አውሮፕላኖቹ ከበረራ አገልግሎት እንዲወጡ ውሳኔ ማሳለፉም የአሜሪካ አየር መንገድ ሰራተኞችን አስደስቷል። የአሜሪካ የትራንስፖርት ሰራተኞች ማህበር ፕሬዝዳንት ጆን ሳሙኤልሰን እንደተናገሩት ቦይንግ 737 ማክስ አውሮፕላኖች ከበረራ እንዲወጡ መወሰኑ በአውሮፕላን ለሚጓዙትም ሆነ ለአቪዬሽን ሰራተኞች መልካም ዜና ነው። ባሳለፍነው እሁድ በኢትዮጵያ አየር መንገድ ላይ የደረሰውን አደጋ ተከትሎ በርከት ያሉ አየር መንገዶች ቦይንግ 737 ማክስ 8 አውሮፕላኖች መጠቀም ማቆማቸውን በመግለጽ ላይ ይገኛሉ። ሀገራቱ ቦይንግ 737 ማክስ አውሮፕላኖች ከበረራ አገልግሎት እንዲወጡ መወሰናቸውን ተከትሎም ኩባንያው አጣብቂኝ ውስጥ ገብቷል። የአሜሪካን መንግስት የፌዴራል አቪዬሽን አስተዳደር በ737 ማክስ 8 አውሮፕላን በበረራ ቁጥር ET 302 የመረጃ ሳጥን ላይ የሚደረገው ምርመራ እስከሚጠናቀቅ የተጣለው እገዳ ላልተወሰነ ጊዜ እንደሚቀጥል አስታውቋል። የኖርዌይ አየር መንገድ ከበረራ ላገዳቸው ቦይንግ 737 ማክስ 8 አውሮፕላኖች ካሳ እንዲከፍለው ቦይንግን ጠይቋል። አሜሪካን ጨምሮ የብዙ ሀገራት አየር መንገዶች አውሮፕላኑን ከበረራ ውጭ ያድርጉ እንጂ የካሳ ጥያቄ አላነሱም ነበር። የኖርዌይ አየር መንገድ ግን የካሳ ጥያቄ በማቅረብ የመጀመሪያው ሆኗል። ሌሎችም እንደሚከተሉት ተስፋ አድርጓል። የአየር መንገዱ ስራ አስፈጻሚ ቦጀርን ጆስ ጉዳዩ እስኪጣራ ላቆምናቸው አውሮፕላኖች እኛ ተጠያቂ ልንሆን፣ በሱ ሳቢያ ኪሳራ ልንገባ አይገባም። አውሮፕላኑ ከበረራ ውጪ በመሆኑ ሳቢያ እየደረሰ ያለውን እያንዳንዷን ኪሳራ ያመረተው ኩባንያ ሊያካክስልን ግድ ይለዋል ብለዋል ለሲኤንኤን በሰጡት መግለጫ። የበረራ መረጃ የያዙት መሳሪያዎች ወይም black box ፈረንሳይ ለሚገኘው የበረራ መረጃ ምርመራና ትንተና መስሪያ ቤት መላካቸውን ሲኤንኤን አክሎ ገልጿል። የበረራ መረጃ የያዙት መሳሪያዎች ወደ አውሮፓ የተላኩት በኢትዮጵያ መረጃውን ለመተንተን የሚያስችል ቴክኖሎጂ ባለመኖሩ ምክንያት መሆኑን የኢትዮጵያ አየር መንገድ ቃል አቀባይ የሆኑት አቶ አስራት በጋሻው ለሲኤንኤን አስረድተዋል። ቦይንግ ኩባንያ ካመረታቸው 737 አውሮፕላኖች መካከል 385 የሚሆኑት በተለያዩ አየር መንገዶች ያስረከበ ሲሆን ከተላለፉት አውሮፕላኖች መካከል 344 የሚሆኑት 737 ማክስ 8 አውሮፕላን ናቸው።